ተጠናክሮ የቀጠለው የወለጋው ከባድ ጦርነት ለተከታታይ ቀናት በተደረገው ፍልሚያ የወለጋ ፋኖ የአጸፋ ምላሽና ማጥቃት እያደረገ ይገኛል ተባለ። በዝርዝር እናየዋለንም። በጎጃም ደህንነቱ ተይዟል ዘመቻ ሰማዕታት ተጠናክሮ የቀጠለ ሲሆን የአረመኔው ሰራዊት እረፍት አጥቷል። ፋኖም ከፍተኛ ድል እያገኘ መሆኑ ተገልጿል። እናስደምጣችኋለን። በጎንደር ዋናው የጠላት ተላላኪው እርምጃ ሲወሰድበት ሸዋ ላይ አሰቃቂ ግድያ መፈጸሙ ተነግሯል። ከቦታው የደረሰንን መረጃ እናቀርብላችኋለን። ሰላም ጤና ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። መረጃው ለብዙዎች እንዲዳረስ ቪዲዮን like በማድረግ ማየት እንድትጀምሩ እያሳሰብን ለፈጣንና ተአማኒ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ ተቀላቀሉንም። ተጠናክሮ የቀጠለው የወለጋው ከባድ ጦርነት ለተከታታይ ቀናት በተደረገው ፍልሚያ የወለጋ ፋኖ የአጸፋ ምላሽና ማጥቃት እያደረገ ይገኛል ተባለ። ሆሮ ጉዱሩ ወለጋ ዞን አቤ ደንጎሮ ወረዳ ዛሬ አምስተኛ ቀኑን ያስቆጠረ ኃይለኛ ጦርነት እየተደረገ ይገኛል ሲሉ ምንጮች ከቦታው ገልጸዋል። ትናንትና ሙሉ ቀን እስከ ምሽት በቀጠለው ጦርነት ብዛት ያለው የነፍስ ወከፍና የቡድን መሳሪያ ተማርኳል የተባለ ሲሆን አገዛዙ ከፍተኛ ጉዳት ማስተናገዱን ተከትሎ ከፍተኛ ኃይል ከየአካባቢው በማስገባት ሙትና ቁስለኛውን እየሰበሰበ ወደ ቱሉ ጋናና ደንጎሮ ቱሉ ዋዩ ከተሞች እያጋዘ እንደሚገኝ የአካባቢው ነዋሪዎች ነግረውኛል ሲል ቢዛሞ ሚዲያ ገልጿል። ጦርነቱ ያለ እረፍት በተቀናጀ ሁኔታ ለተከታታይ ቀናት እያደረገ ያለው የአማራ ፋኖ በወለጋ ከአገዛዙ የተቃጣበትን ጥቃት በብቃት እየመከተ እንደሚገኝና ከፍተኛ ድል መቀዳጀቱን እንዲሁም ትናንትና ማታ በጀት ላይ የኦሮሚያ ልዩ ኃይል ሚኒሻና መከላከያ አስከሬን ላይ የፋኖ ኃይሎች እየተረማመዱ ሲጨፍሩ እንደነበር የአይን እማኞች ገልጸዋል ተብሏል። ጦርነቱ ዛሬም በጠዋቱ ምድርና ሰማይ ሲላቀቅ በከባድ መሳሪያ ታጅቦ የቀጠለ ሲሆን አዲስ የገባው የአገዛዙ ሰራዊትም ከፍተኛ ጉዳት እያስተናገደ እንደሚገኝ የአካባቢው ነዋሪዎች ገልጸውልናል ብሏል ምንጮችም። በጎጃም ዘመቻ ሰማዕታት ተጠናክሮ የቀጠለ ሲሆን የአረመኔው ሰራዊት እረፍት አጥቷል። ፋኖም ከፍተኛ ድል እያገኘ መሆኑ ተገልጿል። በየቀኑ በየከተማው በተጠና መልኩ አይበገሬው ፋኖ እየለበለበው ነው። በለብለብ ሰልጥኖ እኛን ሊወጋ የመጣውን የብርሃኑን ጁላ ሰራዊትም እያጠቃን እንገኛለን ሲል የቴዎድሮስ እዝ መረጃውን አጋርቶናል። በአፋብሃ ምዕራብ አማራ ቴዎድሮስ እዝ የቀኝጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር የበረሀኛው ቀስተ ደመና ብርጌድ ፋኖች ከደብረ ኤልያስ ከተማ ወጣ ብሎ በሚገኘው በየቀጋት ቀበሌ የመሸገውን የአረመኔ ስብስብ በእሳት አለንጋ ሲገርፉት አርፍደዋል ነው የተባለው። ውጊያው ከጠዋቱ 12 ሰዓት ላይ የተጀመረ ሲሆን የተኮሱት ጥይት በከንቱ የማትወድቀው በመሳሪያዎቻቸው የሚራቀቁት ቀስተኞቹ በጠላት ምሽጎች እየተረማመዱ የጠላትን ጭንቅላት እያፈራረሱ እዚያው በምሽጉ ቀብረውታል። በኋላም ስራቸውን ጨርሰው ከወጡ በኋላ ጠላት ተከትሎ እንዲወጣ በተጠቀሙበት ዘዴ ጠላትን ወደ ጎፍጭማ ስቦ በማስገባት በብሬንና በስናይፐር ቅንድቡን እየላጩ ሙትና ቁስለኛ አድርገውታል። የሙታን ስብስቡ የጠላት ሰራዊትም እስከ ረፋዱ 5 ሰዓት ድረስ በየጢሻውና በየገበሬው አዝመራ የወደቀውን አስከሬን ሲለቃቅም አርፍዷል። በውጊያውም ከ20 በላይ የተገደሉና አምስት አምቡላንስ ከባድና ቀላል ቁስለኛ የተነሳ ሲሆን ከዚህ መሃል በርካቶቹ ወደ ደብረ ማርቆስ refer ተልኳል ሲል ክፍለ ጦሩ ገልጿል። በተመሳሳይ በሐዲስ ዓለማየሁ ክፍለ ጦር ቀጠና የጁቤ የላምጌሽ ከተማ ላይ ውጊያዎችን ስናደርግ አርፍደናል ያለ ሲሆን ቴዎድሮስ እዝ በዚህም ጠላት ላይ ከፍተኛ ማጥቃት የተደረገ ሲሆን በርካታ የአረመኔው ሰራዊት አባላት መደምሰስና ማቁሰል ያስቻለ ውጊያ መደረጉን ነው የገለጸው። በተመሳሳይ ኢንጂነር ክበር ተመስገን ብርጌድ ትናንትናና ዛሬ በሰራው የከተማ ኦፕሬሽን ሁለት በብልጽግና ደህንነት ተቀጥረው ሲሰሩ የነበሩ የፖሊስ አባላትን አንቆ ማውጣት ችለዋል። ኢንጂነር ክበር ተመስገን ብርጌድ ከቀኑ 5 ሰዓት መሃል ደንበጫ በመግባት በሰራው ኦፕሬሽን አበበ ስዩም የተባለ የቀድሞ ፖሊስ የአሁን የደንበጫ ዙሪያ ደህንነት በመሆን እያገለገለ የነበረ ባንዳን ማጅራቱን ይዞ ወጥቷል። በዚህ መሃል በተፈጠረው ውጊያ በርካታ የመከላከያ አባላትን መደምሰስ ችለዋል። በየቀኑ ምሽግ ድረስ በሚደረግ ውጊያና ሰርጎ ገብ ጥቃት የተማረሩ የአረመኔው ሰራዊት አባላትም እጅ እየሰጡ ይገኛሉ። በዛሬው ዕለትም ሶስት የአረመኔው ሰራዊት አባላት ደብረ ማርቆስና ፈንደቃ ከሚገኘው የአረመኔው ካምፕ በመክዳት አፋብሃ ምዕራብ አማራ ቀጠና ቴዎድሮስ እዝ በረኸኛው ጅበላ ሙተራ ብርጌድን ተቀላቅለዋል። በጎንደር በአገዛዙ የመረጃ ሰው ሆዳደር ፖሊስ ላይ እርምጃ መወሰዱ ተገልጿል። የአፋብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር ካራማራ ክፍለ ጦር በድጋሜ ነሐሴ 28 ቀን 2017 ዓ.ም በተደረገው ልዩ ኦፕሬሽን በምዕራብ ጎንደር መተማ ወረዳ አንድ የአገዛዙ አገልጋይ ሆዳደር ፖሊስ ከገንደ ውሃ ወደ ኮኪት በባጃጅ ሲንቀሳቀስ በተደረገው ክትትል በተኩስ ልውውጥ እስከ ወዲያኛው ተሸኝቷል ነው የተባለው። በተደጋጋሚ በተደረገ ክትትል ንጹሐንን በተለይ ወጣቶችን የፋኖ ደጋፊ ናችሁ በሚል ሰበብ ለአገዛዙ አሳልፎ በመስጠት ብዙዎችን ለግርፋትና ለስቃይ ከመዳረጉ ባሻገር በእስር ቤት ከፍተኛ እንግልት እየደረሰባቸውና አላግባብ ከፍተኛ ገንዘብ እየተጠየቁ ለሆዳደሮች የገቢ ምንጭ ሰለባ እንዲሆኑ ሲያደርግ ነበር ተብሏል። እርምጃ የተወሰደበት ፖሊስ ሲል ገልጿል። በላይ ዘለቀ እዝም።
አሳዛኝ ዜና ከወደ ደራ ቱቲ ተሰምቷል። በሸዋ ደራ ቱቲ ሰኞ ገበያ አንድን የአማራ ወጣት በግፍ በአገዛዙ ጸረ አማራ በቀልተኛ ሰራዊት ተረሽኗል ተብሏል። አገዛዙ በግፍና በበቀል ጥማት ብቻ አማራ የሆነውን ሁሉ እየረሸነ ሲሆን ዛሬ የተረሸነው ወጣት ደግሞ ምስኪንና የሰው ቤት ሰራተኛ ሆኖ ሕይወቱን የሚገፋ መሆኑ ልብ ይሰብራል ሲሉ ብዙዎች ገልጸዋል። የትውልድ ቦታው ጎጃም ሸበል በረንታ ሲሆን ለስራ ወደ ሸዋ ደራ በመምጣት በደራ ወረዳ አቡ ጉዶ ቀበሌ ከ3 ዓመት በላይ በአንድ ገበሬ ቤት ተቀጥሮ የግብርና ስራ እየሰራ የቆየ ሲሆን ማክሰኞ ነሐሴ 27 ቀን 2017 ዓ.ም አንድ ታማሚ ተሸክሞ ወደ ቱቲ ሰኞ ገበያ ጤና ጣቢያ ደርሶ በተቀመጠበት ቦታ ነው ከተሸካሚዎች ውስጥ መርጠው ወደ ፖሊስ ጣቢያ ትፈለጋለህ በማለት ወደ እስር ቤት ወስደው ካሰሩት በኋላ ዛሬ ከእስር ቤት አውጥተው በአደባባይ የረሸኑት ተብሏል። ፍንድቅ በማክሰኞ ገበያ መሃል ሜዳ ላይ አውጥተው ጥለውት የሄዱት ይህ ጸረ አማራ የጃልሰኝ ኦነግ ሸኔ ስብስብ በሰራው የበቀል ስራ የህዝቡን ልብ ክፉኛ ሰብሮታል። የጃልሰኝ የሸኔ ምልስ ልብሱን ቀይሮ አማራ በመሆናቸው ብቻ በግፍ ብዙዎችን ረሽኗቸዋል ነው የተባለው። ይህ አረመኔ ቡድን በቀን 25ኛ ወር 2016 ዓ.ም ከደቡብ ወሎ ወግዲ ወረዳ ቢጃ ቦነያ በተባለ ቦታ የመጡ ሁለት አማራዎችን በተመሳሳይ በግፍ ረሽኗል። ስማቸው ታደሰ ገቢና ከተማ አለምነህ የተባሉ አማራዎችን ታህሳስ ገብርኤል ለማክበር ወደ ሸዋ ደራ ቱቲ ሰኞ ገበያ በዘመድ ቤት ባረፉበት ወቅት ነበር ከቤት አውጥቶ በመታወቂያቸው ብቻ አይቶ የረሸናቸው። አረመኔው አገዛዝ በሸዋ ደራ የሚፈጽመው ግፍ እጅግ በጣም የከፋና ዘግናኝ ነው ያሉ ሲሆን የአካባቢው የመረጃ ምንጮች ህዝባችን በብዙ ጠላት ተከቦ በቋንቋና በዘሩ ብቻ መገደል ከጀመረ ዓመታት ቢያስቆጥርም አሁን እየከፋ ሄዷል ነው ያሉትም። ህዝባችን ተደራጅቶ ራሱን መከላከል አለበት የምንለው ራሱን ከሞት ማዳኛው ብቸኛው መንገዱ መደራጀት ብቻ ስለሆነ ብቻ ነው። ከዚያ አገዛዝ ጎን ተሰልፋችሁ አማራዎችን የምታስረሽኑ ጥቁር አማራዎች ጽዋችሁ አንድ ቀን ትደርሳለችና እረፉ ይላሉ ከቦታው መረጃውን ያጋሩን ምንጮችም። ግብፅና ሱዳን በአባይ ወንዝ ላይ ኢትዮጵያ የገነባቸውና ሊመረቅ ቀናት የቀሩት ታላቁ ህዳሴ ግድብ በምስራቅ የናይል ተፋሰስ ሀገራት ላይ ዘላቂ ስጋት ደቅኗል አሉ። ኢትዮጵያ የግድቡን ግንባታ አጠናቃ ለምርቃት እየተዘጋጀችበት ባለች ጊዜ የሁለቱ ሀገራት የውጭ ጉዳይና የመስኖ ሚኒስትሮች በካይሮ ተገናኝተው ከመከሩ በኋላ ባወጡት መግለጫ ነው ስጋታቸውን የገለጹትም። ሚኒስትሮቹ ረቡዕ ነሐሴ 28 ቀን 2017 ዓ.ም በጋራ ባወጡት መግለጫ ግድቡ በዓለም አቀፍ ሕግ መሰረት በምስራቅ ናይል ተፋሰስ መረጋጋት ላይ ቀጣይነት ያለው ስጋት መደቀኑን አመልክተዋል። የሁለቱ ሀገራት ሚኒስትሮች በካይሮ ባደረጉት በዚህ ስብሰባ ላይ ግድቡ ዓለም አቀፍ ሕግን የጣሰና በታችኛው ተፋሰስ ሀገራት ላይ ከፍተኛ ስጋት የሚፈጥር መሆኑንም አስታውቀዋል። ኢትዮጵያ ግድቡን በውሃ ለመሙላት የወሰደችው የተናጠል እርምጃ የተቃወሙት ሀገራቱ የውሃ ደህንነታቸው ጉዳይ አንድና የማይነጣጠል መሆኑን በመግለጫቸው ላይ አስፍረዋል። አክለውም ኢትዮጵያ ትብብርን ዳግም ለማጠናከር በምስራቃዊ የናይል ተፋሰስ ሀገራት ላይ የምትከተለውን ፖሊሲ መቀየር አለባት ብለዋል። ግብፅና ሱዳን በዚህ መግለጫቸው ሌሎች የናይል ተፋሰስ ሀገራትን ተሳትፎ ውድቅ አድርገው ጉዳዩ በኢትዮጵያ በግብፅና ሱዳን መካከል ብቻ መታየት እንዳለበት አስታውቀዋል። በ2003 ዓ.ም ግንባታው የተጀመረው የህዳሴ ግድብ በሶስቱ ሀገራት መካከል ያለመግባባት ምንጭ ሆኖ የቆየ ሲሆን እየተካሄዱ የነበሩ ድርድሮች ውጤት ሳያመጡ ተቋርጠዋል። የኢትዮጵያ ውሃና ኢነርጂ ሚኒስትር ሀብታሙ ኢተፋ ከቀናት በፊት ከቢቢሲ አፍሪካ ጋር ባደረጉት ቃለ ምልልስ ኢትዮጵያ በህዳሴ ግድብ ዙሪያ ለመነጋገር አሁንም ዝግጁ መሆኗን አስታውቀዋል። ነገር ግን ግብፅና ሱዳን የግብፁን ውሃ ሙሌትና ቀጣይ ስራን በሚመለከት የቅኝ ግዛት ዘመን ስምምነትን መሰረት በማድረግ ኢትዮጵያ አስገዳጅ ስምምነት እንድትፈርም ይፈልጋሉ። በኢትዮጵያ በኩል ግን ይህ ተቀባይነት የሌለው መሆኑንና ሁሉም የተፋሰሱ ሀገራትን ተጠቃሚ የሚያደርግ ስምምነት እንዲደረስ ትፈልጋለች። ኃይል ማመንጨት ከጀመረ ዓመታት የተቆጠሩት ግድቡ ግንባታው ሙሉ ለሙሉ ተጠናቆ ጳጉሜ 4 ቀን 2017 ዓ.ም ጥሪ የተደረገላቸው የአፍሪካ መሪዎች በተገኙበት ይመረቃል ተብሎ ይጠበቃል። በካይሮ በተደረገው የሁለትዮሽ የምክክር መድረክ ላይ የግብፅ ውጭ ጉዳይ ሚኒስትር ባድር አብደላቲ እንዲሁም የውሃና መስኖ ሚኒስትሩ ሃኒ ሱዌለም እንዲሁም የሱዳን የውጭ ጉዳይ ሚኒስትር ኦመር ሰዲቅና የግብርናና መስኖ ሚኒስትሩ ኢስማት ቁረሺ ተገኝተዋል። ግብፅና ሱዳን ኢትዮጵያ ያለ አሳሪ ስምምነት በተናጠል የግድቡን ውሃ ሙሌት ማድረግ እንደሌለባት በተደጋጋሚ ሲያስጠነቅቁ ቆይተዋል። ግብፅ ግድቡ የውሃ መጠኑን ይቀንሳል ስትል ስጋቷን በተደጋጋሚ የገለጸች ሲሆን ፕሬዚዳንት አልሲሲ በቅርቡ ባደረጉት ንግግራቸው የሀገራቸው የውሃ ድርሻ እንዲነካ ፈጽሞ እንደማይፈልጉ ገልጸዋል። የግብፅና የሱዳን ሚኒስትሮች ረቡዕ ዕለት ባወጡት መግለጫ የሁለቱን ሀገራት የውሃ ደህንነት አስፈላጊነት ላይ መግባባት ላይ መድረሳቸውን አስታውቀዋል። ሁለቱ ሀገራት በውሃ ላይ ያላቸውን ሙሉ መብት ለመከላከል እንዲሁም በአውሮፓውያኑ 1959 የተፈረመው ስምምነትና በዓለም አቀፍ ሕግ መሰረት የጋራ ፍላጎት መርሆችንና እኩል መብቶችን ባከበረ መልኩ በጋራ ለመስራት እንደሚፈልጉ ገልጸዋል። ሁለቱም ሀገራት የውሃ ደህንነት አንድና የማይነጣጠል መሆኑን የገለጹ ሲሆን በምስራቅ ናይል ተፋሰስ ላይ የውሃ ፍላጎታቸውን የሚጎዳ ማንኛውንም የተናጠል ውሳኔ እንደሚቃወሙ ገልጸዋል። በአፍሪካ ግዙፍ መሆኑ እየተነገረለት ያለው የኢትዮጵያ ታላቁ ህዳሴ ግድብ ግንባታው የተጠናቀቀው ከ14 ዓመት በኋላ ነው። ከ5 ቢሊዮን ዶላር በላይ በሆነ ወጪ የተገነባው ይህ ግድብ በተጀመረበት ወቅት ግብፅና ሱዳን የንግግሩ አካል ነበሩ ያሉት የኢትዮጵያ ውሃና ኢነርጂ ሚኒስትር ሀብታሙ ኢተፋ፣ አሁንም ቢሆን ኢትዮጵያ ግድቡ ጉዳት እንደማያደርስ ለማስረዳትና ለመነጋገር ዝግጁ ነች ብለዋል። ግብፅ በአውሮፓውያኑ 1959 የተፈረመውና የአብዛኛውን የውሃውን ድርሻ የሚሰጣት የቅኝ ግዛት ስምምነት በመጥቀስ ታሪካዊ ተጠቃሚነት በሚል መርህ የወንዙን ውሃ ሙሉ በሙሉ በበላይነት ለብቻዋ የመጠቀም ፍላጎት እንዳላት ኢትዮጵያ በተደጋጋሚ ተናግራለች። ስምምነቱ ኢትዮጵያን ያላካተተ ከመሆኑ በተጨማሪ ግብፅ 55.5 ቢሊዮን ኪዩቢክ ውሃን እንዲሁም ሱዳን 18.5 ቢሊዮን ኪዩቢክ ውሃን እንድታገኝና 86% የናይል ውሃን የምትገብረውን ኢትዮጵያ ያለ ውሃ የሚያስቀር አግላይና ኢፍትሐዊ እንደሆነ ይጠቀሳል። በየዓመቱ ከሚፈሰው 84 ቢሊዮን ኪዩቢክ ውሃ 12% በትነት የሚያልቅ ሲሆን ይህ ስምምነት በዋነኝነት ግብፅን ትገዛ የነበረችው ብሪታንያን ለጥጥ ምርቷ በዋነኛነት ተጠቃሚ አድርጓታል። ኢትዮጵያ በአባይ ወንዝ ላይ ያላት ድርሻዋን ባረጋገጠ መልኩ ፍትሐዊና ምክንያታዊ አጠቃቀም ላይ ስምምነት እንዲደረስና ግንባታው የግብፅን የውሃ ደህንነት ላይ አደጋ እንደማያጋርጥ ስትገልጽ ቆይታለች። ግድቡን በሚመለከት በተከታታይ ሲካሄዱ የነበሩ የሶስትዮሽ ድርድሮች አንዱ ወገን ሌላኛውን ለድርድሩ አለመሳካት ተጠያቂ በማድረግ ያለ ውጤት መበተናቸው ይታወሳል። በግድቡ የውሃ ሙሌትና ከግድቡ በሚለቀቀው የውሃ መጠን ላይ ህጋዊና አስገዳጅ ሶስትዮሽ ስምምነት ካልተፈረመ ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባትም ግብፅ ስታስጠነቅቅ ብትቆይም ግድቡ ለ5 ተከታታይ ዓመታት በውሃ ተሞልቷል ሲል ቢቢሲ ዘግቧል። አስገራሚ የአሻራና ዲኤንኤ የማጥፋት ስራ ተካሄደ። ትናንት በቻይና ቤጂንግ ተካሂዶ በነበረው ታላቅ ወታደራዊ ሰልፍ ላይ ተጋብዘው ቤጂንግ ከተገኙት የሀገራት መሪዎች መካከል የሩሲያው ፕሬዝዳንት ቭላዲሚር ፑቲን እና የሰሜን ኮሪያው ኪም ጆንግ ኡን ይገኙበታል። በቻይና የተገናኙት እነዚህ መሪዎች የሁለትዮሽ ውይይት እያደረጉ ሲሆን ውይይታቸው ሲጠናቀቅ የሰሜን ኮሪያው መሪ ኪም ጆንግ ኡን የጸጥታ ሰዎች እርሳቸው ተቀምጦበት የነበረውን ወንበርና በእጃቸው ነክተዋቸዋል ብለው ያሰቡትን የወንበር መደገፊያ፣ ጠረጴዛና ሌሎች እቃዎችን በኬሚካል ሲያጸዱ ታይተዋል። በዚህ ከፍተኛ ሁኔታ በጥንቃቄ በተካሄደ ዱካን የማጥፋት ስራ ሁለት የጸጥታ ሰራተኞች በስብሰባው አዳራሽ ያሉትን ነገሮች በሚገባ ካጸዱ በኋላ ኪም ጆንግ ኡን የጠጡበትን ብርጭቆ በሌላ አካል እጅ እንዳይገባ ይዘውት ሄደዋል። ሰሜን ኮሪያ በተለያየ ጊዜያት የኪም ጆንግ ኡን አሻራና ዲኤንኤ ወደ ሌሎች ሀገራት የስለላ ድርጅቶች እጅ እንዳይገባ ከፍተኛ ጥንቃቄ ታደርጋለች። ከዚህም መካከል እንደ አውሮፓውያን አቆጣጠር በ2019 በቪየትናም ሃኖይ ከአሜሪካው ፕሬዝዳንት ትራምፕ ጋር በተወያዩበት ወቅት ከስብሰባው መጠናቀቅ በኋላ ኪም ጆንግ ኡን የነኳቸውን እቃዎች እንዲሁም ያረፉበትን ክፍል ለሰዓታት ያጸዱ ሲሆን የተኙበትን ፍራሽና አንሶላ እንዲወገዱ አድርገዋል። የፑቲን ሰዎችም ተመሳሳይ ተግባራትን እንደፈጸሙ ተነግሯል። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያን ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።